ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይኸው እንደምትመለከቱት ሱብሃንአላህ። ወአለይኩም ሰላም ወራህመቱላህ። Fayyaa miti? Akkam naguma? ሰላሙ አለይኩም። Akkam nagaa miti? አልሐምዱሊላህ። እንደ አጋጣሚ የማውቃቸውን ሰዎች ነው ያገኘሁት። ይህን ያለው ምንድን ነው የዘንድሮ ወላሂ ሱብሃንአላህ ከባለፈው አመት ይለያል። መዲና ላይ ያለው የመካውን አላየሁም፣ የመዲናው ግን ይለያል። ምክንያቱም ባለፈው አመት ትንሽ የሆነ የተወሳሰበ ነገር ነበር። ዘንድሮ ሁሉም ቦርሳቸውን ይዘው የሚመጡት ቦርሳቸው ላይ ቁጥር ተጽፎላቸዋል። የሚገቡበት ባስ ቁጥር፣ ሁሉም ነገር ዝግጁ ሆኖ ነው የሚጠብቃቸው። ደስ የሚል ነገር አለው። ዛሬ የራሴ እንግዳ አለብኝ፣ ለዚያ ነው የመጣሁት። ቤተሰብ እየመጣ ስለሆነ ከቤተሰብ መሀል የሚመጡ ሰዎች ስላሉ ነው የመጣሁት እንጂ ከእነሱ ጋርም አይደለሁም ዘንድሮ። ተመልከቱ፣ አሁን ሁሉም ቦርሳ የራሱ የሆነ ቁጥር አለበት ላዩ ላይ። ይሄን ቁጥር ተመልከቱ እዚህ ጋር አሁን እንዲህ የባስ ቁጥር ይጻፍበታል ማለት ነው። ባረከላሁ ፊኩም፣ አላህ ይሰልምክ። የባስ ቁጥር አለበት፣ ቦርሳቸው ላይ ሁሉም ነገር ይጻፋል። መኪና ውስጥ ሲገቡ ደግሞ መታወቂያ እንትን ፓስፖርት ተቀብለዋቸው የሚሰጡት ነገር አላቸው መዲና ውስጥ ካሉ ድረስ። ከመዲና ደግሞ ወደ መካ ሲሄዱ ሀይአም ይባላል የሆነ ድርጅት አለ፣ እነሱን የሚቀበላቸው። ያ ድርጅት እጅ ላይ የሚጠለቅ ሰዓት የምትመስል ነገር ይደረግላቸዋል። ፕላስቲክ ነገር ናት። ደስ የሚል ነገር አለው የዘንድሮ ከባለፈውም አመት ማለት ነው። ኢንሻአላህ የሚቀጥለው አመት ደግሞ የተሻለ ይሆናል ብለን ተስፋ እናደርጋለን። ሆቴልም ሄጄ ነው የመጣሁት አሁን። ሆቴሉም ደስ የሚል ነገር አለው። ደስ ብሎኛል ለማለት ያክል ነው። እዚህ ውስጥ እየሰሩ ያሉት ወንድሞቻችን ደግሞ እስትቅባል ላይ ያሉ ወንድሞቻችን እዚህ ጋር የምትመለከቱት ቃሪአችን ሼክ አብዱል ሙዒን ናቸው።
አህለን ወሰህለን። ሰላሙ አለይኩም
ወራህመቱላሂ ወበረካቱ።
አላህ ዛሬ ወፍቆን ያው ሰባተኛ ቀናችን የኢትዮጵያን ሁጃጆች እየተቀበልን ነው ያለው። በመጀመሪያ ዞን 1 የሚባል አለ፣ 2 አለ፣ 3። ዞን 1 ሶማሌዎች ናቸው። ዞን 2 ወደ ኦሮሚያ አካባቢ ያሉ ናቸው። ዞን 3 ደግሞ አማርኛ ተናጋሪና አዲስ አበባ ነው ያሉት እና ዛሬ አልሐምዱሊላህ ያው እንደምታዩት በተረጋጋ ሁኔታ ነው ወደ ባስ እየገቡ ያሉት።
ከባለፈው አመት በጣም ልዩነት አይቻልም።
ልዩነት በጣም አለ።
ሙነዘም ነው የዘንድሮ።
እስከዛሬ እኔ በህይወቴ አይቼ አላውቅም እንደዚህ አይነት።
አንተ ያው ብዙ አመት ልምዱም አለክ።
አዎ።
እስትቅባል ላይ
11 አመት አይቻለሁ። ግን እንደ ዘንድሮ 45 group የሚባል ልክ ሌሎች ሀገሮች እንደምናየው ማለት ነው። ኢንዶኔሲያ፣ ማሌዚያ ማሻአላህ። እንደውም ዘንድሮ ሀጅ ሚኒስቴር ደውሎ በጥሩ ሁኔታ እንዳሉ ነግሮናል። በቃ የኛ ሀገር በጥሩ ሁኔታ በሁሉም በኤርፖርት፣ በሆቴል፣ በጀዋዛት በመሳሰሉት ማለት ነው። እና አልሐምዱሊላህ የተሻለ ደግሞ የሚቀጥሉ ምናልባት የተወሰኑ አንዳንድ ነገሮች ያልተስተካከሉ ይኖራሉ። ግን ይሄ መስመር ከያዘ ለወደፊቱ ይስተካከላል።
ሁሉም ነገር ባንዴ አይስተካከልም።
አይስተካከልም።
የዘንድሮ ማሻአላህ እኔ አሁን ባለፈው አመት ከእናንተ ጋር ነበርኩኝ አንዳንድ ነገር ላይ፣ ሐታ መካ ላይም ከእናንተ ጋር ነበርኩኝ። ጥሩ ነበር። ወላኪን ከዘንድሮ ጋር ሲተያይ በጣም ዘንድሮ በጣም የተሻለ ነው። ባረከላሁ ፊኩም።
ደግሞ አብዛኛው ዲጂታል ሆኗል። መታወቂያቸው ዲጂታል ነው። እንደዚሁም ደግሞ አጠቃላይ የሀጅ ቪዛቸው ዲጂታል ነው። ፓስፖርት መያዝ አይጠበቅባቸውም። ያቺ መታወቂያ ሁሉ ነገራቸው ናቸው። በቃ ከኢትዮጵያ የመጣችው እስከ መጨረሻ ሚናም፣ አረፋም፣ ሙዝደሊፋም እስከ መጨረሻው ከዚህ ሀገር እስከሚመለሱ ድረስ ያለው ሁኔታቸው ዲጂታል ነው። አንድ ሰው ሲጠፋ በዛ ቁጥር አንድ ሰው ከደወለ already ሰውየው በቃ ቀጥታ መምጣት የሚችልበትና ሌሎችም መሻኪሎች የሚፈቱበት ብዙ ነገር እንትን አድርገዋል።
ማሻአላህ። እንደምትመለከቱት እየገቡ ነው ያሉት። አሁን ይሄኛው የሳዑዲ አየር ነው፣ የሳዑዲ plane ማለት ነው። 180 ሰው ነው ያመጣው ነው ያሉኝ። ናም 180 አካባቢ ነው። ሌላኛው ደግሞ የኢትዮጵያ plane ደግሞ ሙሉ plane ነው የሚመጣው። ሙሉ plane ኑ ሁጃጆች ናቸው። የሳዑዲ plane ሲሆን ደግሞ ሁጃጆች ብቻ አይደለም፣ ሌላ ሰውም ይዞ ስለሚመጣ ያን ያለው ነገር ባረከላሁ ፊኩም ደስ የሚል ነገር አለው። አህመደው በሶማሊኛ የምትናገረው ነገር አለ? በኦሮሚፋ የምትፈልግ ከሆነ አብሽር አብሽር፣ ችግር የለም አብሽር። አየህ አህመድ በነገራችን ላይ የድሬ ልጅ ነው። ሶስቱንም ቋንቋ አማርኛ፣ ኦሮምኛ፣ ሶማሊኛ perfect ነው የሚናገረው። Perfect ስላችሁ perfect ማለት ነው። ሰላም አለይኩም ተፈደሉ። Perfect ስላችሁ perfect ነው የሚናገረው 100% ሶስቱንም። ወላኪን ወደ ካሜራ መናገር አልፈልግም ብሎ ነው የተው። ይሄን ያለው ባረከላሁ ፊኩም ወአሕሰነላሁ ኢለይኩም። ወላኪን በዚሁ አጋጣሚ አንድ ማስተላለፍ የምፈልገው የረሳሁት መልእክት አለኝ። እሱ ምንድን ነው? ትላልቅ ሰዎችን የምትልኩ ሰዎች፣ አባቶቻችሁን እናቶቻችሁን የምትልኩ ሰዎች እባካችሁ ከተቻላችሁ ከነሱ ጋር ወይ እናንተ ለመምጣት ሞክሩ። ካልተቻለ ደግሞ ሌላ ወጣት ከነሱ ጋር መምጣት የሚችል ሰው ብታደርጉ መልካም ነው። አለበለዚያ ትላልቅ ሰው እዚህ አይደለም የሚቸገረው። እዚህ ጋር እንደምታየው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈራ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ፈራ ዩቱብን like፣ share፣ subscribe አድርጉ። Subscribe ያላደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነው፣ መልካምነት አይከፈልበትም። እና ውድ ሀገሬ ልጆች አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። በዱዓ አንረሳሳ። ምክንያቱም ሀገር ሰላም ሲሆን ነው እኛም ሰላም መሆን የምንችለው። ወጣቱ፣ አዛውንቱ፣ ህፃናቱ፣ ትልቁ ሰው በሀሳብ በጭንቀት ላይ ነው ያለው። በተለይ ኢትዮጵያውያን በሰሜኑ በኩል በጣም ጦርነት አለ እና አላህ ሀገራችን ሰላም እንዲያደርግልን፣ ሰላሙን እንዲመልስልን በዱዓ እንበርታ። ሀገራችን ሰላም ሆኖ ወገናችን ተደስቶ ሁሉም እንደ ልቡ ወጥቶ እንደ ልቡ ገብቶ የዕለት ጉርሱን የሚሸፍንበትን ሰላሙን ቀን አላህ ይመልስልን። ምክንያቱም እኛ ቤተሰቦቻችን በጭንቅ ነው ያሉት፣ እየተጨነቁ ነው፣ መውጣት መግባት አልቻሉም። አላህ ሰላሙን እንዳመጣ ሁላችንም በያለንበት ዱዓ እናድርግ። ሀገር ሰላም ሲሆን ነው ሁሉም ነገር የሚያምረው። እና እንግዲህ ሁጃጆች ሳውዲ አረቢያ ገብተዋል። የዘንድሮ ሁጃጆች እንግዲህ በጥሩ ሁኔታ ላይ ነው ያሉት እየተባለ ነው። አላህ ደግሞ መጨረሻውን ያሳምረው። እነሱንም ደግሞ አላህ ሀጃቸውን ተቀብሏቸው ዱዓቸውንም ተቀብሏቸው በሰላም ወደ ሀገራቸው የሚመለሱ አላህ ያድርጋቸው። እኛንም ደግሞ አላህ ሀጃችንን አሳክቶልን፣ አላህ ምኞታችንን አሳክቶልን፣ ሀጅን ወፍቆን አላህ ሀጅን ሰርተን ከስደት በሰላም ወደ ሀገራችን የምንመለስ በጤና፣ ዋናው ደግሞ ጤና ነው። አላህ ጤናችንን ሰጥቶን ከሀገራችን ሙሉ ሆነን እንደመጣ ነው። ከዚህ ሀገርም ደግሞ ሙሉ ሆነን ጤናችን ሳይጎል ምኞታችን ተሳክቶልን ወደ ሀገራችን በሰላም የምንመለስ አላህ ያድርገን። በዱዓ አንረሳሳ። ውድ ሀገሬ ልጆች፣ በስደት ያለነው ሁሉ አላህ ይጠብቀን። ቤተሰቦቻችንንም አላህ ይጠብቅልን። ጤናችንን አላህ ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።